ስሜ መላከ ፀሐይ አባ ዘካርያስ ጸጋው እባላለሁ። የቤኒሻንጉል ጉሙዝ ክልል የአሶሳ ሀገረ ስብከት ስራ አስኪያጅ ነኝ። በቤኒሻንጉል ጉሙዝ ክልል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሶሳ ሀገረ ስብከት ያሉ ስራዎች ሰፊ ስራዎች ናቸው። ቤተክርስቲያናችን ያው ባለው ወቅታዊ ሁኔታ አንዳንድ ችግሮች ቢኖሩም እስካሁን ድረስ በአገልግሎት በልማት ብዙ ስራዎች እየተሰሩ ናቸው። አንዱ ልማታዊ ስራችን ቅድስት ቤተክርስቲያናችንን መጠበቅ፣ ማስጠበቅ፣ ዳር ድንበሯን ማስጠበቅ ነው። የምእመናንን ማንነት ምእመናን በእምነታቸው ጸንተው እንዲኖሩ ትኩረት አድርጎ የእግዚአብሔርን መንገድ የወንጌል ቃል ማስተማር ነው። ከዚያም አልፎ ተርፎ ልማታዊ ስራዎችም በተለያዩ ወረዳዎች በተለይ በዚህ በአሶሳ አካባቢ በአሶሳ ከተማ ብዙ አብያተ ክርስቲያናት ታንጸዋል። ብዙ ስራዎች እየተሰሩ ይገኛሉ። አንዱ ከስራችን ውስጥ በአንድ አመት በሁለት አመት የተጠናቀቀ አሁን የምታዩት ታላቅ ካቴድራል ቤተ ክርስቲያን ነው። ይህም ቤተ ክርስቲያን እንግዲህ በበጎ አድራጊ መንፈሳዊ ምእመናን እግዚአብሔር የመረጣቸው እግዚአብሔር የወደዳቸው ልጆች በአንድ ባልና ሚስት የተሰራ ነው ይሄ ቤተ ክርስቲያን ማለት ነው። እንግዲህ የልማታችን አቅጣጫ በእውነት በእነዚህ ልጆች የቤተ ክርስቲያን ልጆች ይሄ ሲሰራ ሌላዎቹም ደግሞ ልማቶች አብያተ ክርስቲያናት ታንጸው አሁን በዚህ ወራት ከብዙ አብያተ ክርስቲያናት ወደ አዲስ ወደ ታነጸው ግንባታ ቤተክርስቲያን የሚገቡበት ወቅት ነው። ልማታዊ ስራችን በጣም ሰፊ ነው። ምናልባት በቦታው እየተገኛችሁ የልማቱን ሁኔታ ማየት ይቻላል።
እሺ፣ መላከ ምሕረት ቀሲስ መለሰ ሲሳይ ይባላለሁኝ። የአሶሳ ሰዓሊተ ምሕረት ቅድስት ልደታ ለማርያም ቤተክርስቲያን ዋና አስተዳዳሪ ነኝ። የልማት እንቅስቃሴውን በተመለከተ አጥቢያችን የተመሰረተችው በ2012 ዓመተ ምህረት በኮሮና ወቅት ስለነበረ ብዙም የልማት እንቅስቃሴው ጎልቶ አይታይም። ምክንያቱም አዲስ ነች፣ አዲስ ደብር ነች። ይሁን እንጂ ምንም እንኳን አዲስ ብትሆን የተሻለንን ያክል ይዞታዋም ተሰርቶ ተጠናቆ እጃችንም ላይ ባይገባም ይዞታዋን ለማሰራት ከከተማ አስተዳደሩ ጋር በመነጋገር ብፁዕ አባታችን ብፁዕ አቡነ ሩፋኤል ለርዕሰ መስተዳደሩ ደብዳቤ አዘጋጅተውልን እሱን በመከታተል እና ይህንን ቦታ ለቤተ ክርስቲያን እንዲሆን master plan ሁሉ እስከ ማስቀየር ድረስ ደርሰናል። Master plan ኑ ተቀይሮ ለቤተ ክርስቲያን እንዲሆን ተደርጎልናል። ነገር ግን ይዞታ ባለማግኘታችን የተሻለ የሚባል ልማት አላለማንም። ምክንያቱም ይዞታውን ማግኘት ይገባናል ቀድመን። ወጣቶች፣ ሌሎችም አካላት የመሬት መቀራመት እያደረጉብን ስለሆነ ልማቱን ለማልማት ትንሽ እንቅፋት ፈጥሮብናል። ይሁን እንጂ ያው የተለያዩ ልማቶችን ለማልማት ሞክረናል። በቅርቡ እንኳን በአንድ በጎ የሆነ ግለሰብ የጽህፈት ቤትና የደጀ ሰላም ግንባታ ለማከናወን ይረዳን ዘንድ እስከ 200 ሺህ ብር የሚደርስ ድጋፍ አድርገውልን ተጨማሪም የደብሩ ሰበካ ጉባኤ ጨምሮበት አሁን ለዚህ ምርቃት ወቅት እንዲያገለግል አስደርገናል፣ ጨርሰናል ማለት ነው። ስለዚህ ሌሎች የተለያዩ የችግኝ፣ የማንጎ፣ የአቮካዶ፣ የፓፓዬ፣ ሌሎች አትክልቶች አገር በቀል ዛፎችን በመትከል ያው ወደፊት በረሃማ ስለሆነ ያለንበት area ይህን በረሃማ area ወደ አረንጓዴ ልማት ለመቀየር እየተንቀሳቀስን እንገኛለን።
እሺ፣ አመሰግናለሁ። መላከ ብርሃን ቀሲስ አለሙ ማዘንጊያ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤኒሻንጉል ጉሙዝ የአሶሳ ሀገረ ስብከት ጠቅላላ አገልግሎት መምሪያ ኃላፊ ነኝ። ይህ ህንጻ ቤተክርስቲያን እንግዲህ እንደ እግዚአብሔር ፈቃድ እግዚአብሔር የፈቀደላቸው ድንግል ማርያም በረድኤት የጎበኘቻቸው የቤተ ክርስቲያን ልጆች ኃይለ ሚካኤልና ወለተ ሐዋርያት የሚባሉ ልጆች ናቸው። እንግዲህ በእግዚአብሔር ፈቃድ በሱ ቸርነት ይህንን ግዙፍ ታላቅ ህንጻ ቤተ ክርስቲያን በራሳቸው ወጭ በራሳቸው ገንዘብ ወጥተው ወርደው ያለምንም እገዛ እንደዚህ አምሮ ደምቆ ለዚህ ምርቃን የደረሰ በእነዚህ በሁለት ልጆች ነው። እጅግ በሚገርም ሁኔታ ማለት ነው።
ብፁዓን አባቶቻችን፣ ክቡራን የዚህ የቤተ ክርስቲያን ምርቃት ታዳሚዎች፣ የአሶሳ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያንን ለመስራት ያነሳሳን ከ3 ዓመት በፊት ከሱዳን ወደ ኢትዮጵያ ተመልሰን ከመጣን በኋላ ከአሶሳ ከተማ ወደ ትውልድ አካባቢ አምባ 8 ቀበሌ ስጓዝ አሁን አዲሱ ቤተክርስቲያን ከመሰራቱ በፊት ሲገለገልባት የነበረችውን አነስተኛ ቤተክርስቲያን ተመለከትኩ። ቤተክርስቲያኗን ከተመለከትኩ በኋላ ውስጤ ሰላም አላገኘም። ምክንያቱም እኔ የምኖርበት ቤትና የእመቤቴን ቤተክርስቲያን ልዩነት ሳስበው በጣም ጨነቀኝ። እናም ለአሶሳ ሀገረ ስብከት ይህችን የእመቤቴን ቤተክርስቲያን መገንባት እንደምፈልግ በንስሐ አባቴ በኩል መልእክት ላኩ። ለጥያቄ ምላሽ አገኘው። እመቤቴ ድንቅ ስራ እንደምትሰራ የሀገረ ስብከቱ አባቶች ነገሩኝ። ቤተክርስቲያኑን የገነባንበት ኃይል፣ አቅም፣ ገንዘብና ሌላውን ነገር ሁሉ ድንግል ማርያም ናት የሰጠችን። ቤትሽን እንድንሰራ ፍቀጅልን እያልን እኔና ባለቤቴ ወለተ ሐዋርያት እንጸልይ ነበር። የቤተ ክርስቲያኑን ግንባታ እመቤቴን በመተባበን ነው የጀመርነው። አሁንም ቤተ ክርስቲያኑን ድንግል ማርያም ጨርሰዋለችና አመስግኑልን። ግንባታውም ስርዓተ ቤተክርስቲያንን የጠበቀ እንዲሆን የሀገረ ስብከቱን አባቶች በየጊዜው በጥብቅ እናማክር ነበር። ከዚህም የተነሳ እንደምትመለከቱት ቤተክርስቲያኑ ክብ ሲሆን ልዩ የሚያደርገው በውስጥና በውጭ ያሉት አምዶች ቁጥር በእመቤታችን ዕድሜ ልክ 64 ናቸው። የቤተ መቅደሱ በር እንደ ቤተ ሳይዳ የበጎች በር 5 መመላለሻዎች ያሉት ነው። በ3 ዓመታት የግንባታው ሂደት ቤተ ክርስቲያኑን እናታችን ቅድስት ድንግል ማርያም ከኛ ጋር ቆማ ነው ያሰራቸው። እኔም የዘርፉ ባለሙያ አይደለሁም። ግንባታውን የሚያካሂደው መሐንዲሱ ደግሞ ሙስሊም ነው። በፍጹም ወንድማማችነትና መከባበር ነው የሰራ ነው። እስኪ እግዚአብሔርን አመስግኑልን ይላል። አሁን ስራው እንደተጀመረ አንድ ቀን ነው ገጠመኝ ነው። የቤተ ክርስቲያኑ መሰረት ግንባታና እንደወጣ የቤተ ክርስቲያኑን ስፋት ስመለከት ደንግጬ ሮጬ ወደ ባለቤቴ ሄድኩ። ቤት እንደደረስኩ ምህረት፣ የማንወጣበት ነገር ውስጥ ገብተናል አልኳት። ምንድን ነው አለችኝ። ቤተ ክርስቲያኑ በጣም ትልቅ ነው፣ ሰፊ ነው፣ ፈራሁኝ በማለት ስጋቴን ገለጽኩላት። እርሷም ምን ችግር አለው ታዲያ ቤታችንን ሸጠህ ትጨርሰዋለህ፣ ምንም ያጣነው ነገር የለም ብላ በመመለስ አረጋጋች። እመቤቴ በጥበቧ ባይሆን እኛ ይህን ቤተክርስቲያን መስራት እንችላለን ብዬ አላስብም። ቤተክርስቲያን እንዴት እንደጀመርነውና እንደጨረስነው ድንግል ማርያም ናት የምታውቀው። እውነት ነው የምንላችሁ ግንባታው የሆነ ምዕራፍ ላይ ሲደርስ አልቅሰናል። እንዴት ከዚህ ደረሰ ብለን ስናስብ የእግዚአብሔር ጥበብ ነው። የቤተ ክርስቲያኑን አጠቃላይ ግምት ምን ያህል እንደሆነ ማወቅ ትፈልጉ ይሆናል። እሱን እኛ ማናውቀው ማወቅም አንፈልግም። እመቤቴ ድንግል ማርያም ናት የምታውቀው።
ደግሞም ሰው የሰራውን ነው የሚመዘግበው። ይህንን ቤተ ክርስቲያን መድኃኔ ዓለም ኢየሱስ ክርስቶስ እራሱ ነው የሰራው። አጠቃላይ ወጪውን እኛ አናውቀውም፣ ግን ደግሞ ሁሉን የሚያውቅ መድኃኔ ዓለም ያውቀዋል። አመስግኑልን። ይህ ቤተ መቅደስ በእውነት ለልጅ ልጅ የሚያልፍና ዘመን ተሻጋሪ ታላቅ የቤተ ክርስቲያናችን ሀብትና ቅርስ በመሆኑ በጀመርነው አግባብና ፍጥነት ስራውን የሰራው መድኃኔ ዓለም ነውና አሁንም መድኃኔ ዓለምን አመስግኑልን። ብፁዕ አባታችን አቡነ ሩፋኤል አይዟችሁ ልጆች በርቱ እያሉ የሞራል ስንቅ ሆነውናል፣ በጸሎትም ደግፈውናል። ሐዋርያዊ ጉዞ አድርገው ወደ ሀገረ ስብከታቸው ወደዚህ ወደ አሶሳ ሲመጡ ስራው የደረሰበትን ደረጃ በማየት ደጋግመው ጎብኝተውታል። ጥያቄያችንን ተቀብለው በራሳቸው ወጪ በቃል ኪዳናቸው የምንተማመንባቸውን የጻድቁ አቡነ መልከ ጼዴቅን የቃል ኪዳን ታቦት አስገብተውልናል። አመስግኑልን ብፁዕ አባታችን። የሀገረ ስብከታችን ዋና ስራ አስኪያጅ ክቡር መላከ ፀሐይ ቆሞስ አባ ዘካርያስ ጸጋው፣ የሀገረ ስብከታችን ዋና ጸሐፊ ሊቀ ልሳናት ቀሲስ ትህትና አበበ፣ የሀገረ ስብከቱ የየመምሪያ ኃላፊዎችና ሰራተኞች ድጋፍ ለስራው ስኬት ከፍተኛ አስተዋጽኦ ስላለው አሁንም እነሱን አመስግኑልን። የደብሩ አስተዳዳሪ መላከ ምሕረት ቀሲስ መለሰ ሲሳይ፣ የደብሩ የሰበካ ጉባኤ አባላትና አገልጋይ ካህናት እንዲሁም የአጥቢያው ሕዝበ ክርስቲያን በስራችን ወቅት በበጎ ሐሳብ ከጎናችን አልተለዩምና እነሱንም አመስግኑልን። ለ3 ዓመታት ስራውን ስንሰራ አብረውን የሰሩት በትምህርት፣ በምክር፣ በጸሎት ያልተለዩን መምህረ ንስሐችን መላከ ብርሃን ቀሲስ አለሙ ማዘንጊያን የሀገረ ስብከቱ ጠቅላላ አገልግሎት ኃላፊ እሳቸውን አመስግኑልን። ይህ የምርቃት ስነ ስርዓት እንዲህ በደመቀ ሁኔታ እንዲከናወን ከፍተኛ አስተዋጽኦ ያደረጉትን የምርቃት ዝግጅት ኮሚቴ አባላትን በተለይም ደግሞ በአጠቃላይ የቤተክርስቲያኗን ሚዲያ በተለያዩ አማራጮች ያስተዋወቁትን ሙያተኞች ሁሉ አመስግኑልን። በመጨረሻም በጠቅላላው የአሶሳ ከተማን ሕዝበ ክርስቲያን እና ሌሎችንም የአሶሳ ነዋሪዎችን አመስግኑልን ብለዋል። በመጨረሻ በዚህ ፈተና በበዛባት ምድር የምንኖር ስጋ ለባሽ ሰው ነንና ብዙ በሰራን ቁጥር ብዙ ልናጠፋ ወይም ልንሳሳት ልንፈተን እንችላለንና ካጠፋን ይቅርታ እየጠየቅን ሁላችንም ከስህተታችን በመማርና በመተራረም ተደጋግፈንና አንዱ የሌላውን ዕዳ በፍቅር በመሸከም ፍጹም በሆነ ክርስቲያናዊ ፍቅር እንድንኖር አምላከ ቅዱሳን እግዚአብሔር ይርዳን። ስራውን ከፍጻሜ በማድረስ በየዕለቱ በረድኤት ያልተለየችንን የእናትነት ፍቅሯን ያሳየችን ድንግል ማርያምን አመስግኑልን። ለእግዚአብሔር ምስጋና ይሁን። ኃይለ ሚካኤልና ወለተ ሐዋርያት እንዲሁም ልጆቻቸው ሕፃናት።
ትክክል ነው። በመጀመሪያ እንደተናገርኩት ልማታችን ትልቁ የወንጌል አገልግሎት ነው። ሰው በወንጌል ካልበሰለ፣ እምነቱን መነሻውን መድረሻውን ካላወቀ መንፈሳዊ ልማት አይገኝም። ስለዚህ የመጀመሪያ ልማቱ እንዲፋጠን የሚያደርገው የወንጌል አገልግሎት መስጠት ነው። ምእመናንና ምእመናት ቤተክርስቲያናቸውን እንዲያውቁ ሃይማኖታቸውን እንዲያውቁ የማስረጽ ስራ ነው እየሰራን ያለ ነውና የወንጌል አገልግሎት በጣም በሰፊው ይሰጣል ማለት ነው። አንዳንድ ወረዳዎች ችግር ያለባቸው ያው ወቅታዊ ችግር ያለባቸው አንድ ዞን ብቻ ነው ከችግር ያለበት፣ እሱ ላይ በእርግጥ አልተሰማራንም። በሌላዎች ወረዳዎች ግን የወንጌል አገልግሎት ሰፊ ወንጌል አገልግሎት እየሰጠን እንገኛለን። ከማሽ ተብሎ የሚጠራው ዞን በዚያ በኩል ግን መሄድም አልቻልንም እስካሁን ድረስ ትንሽ ችግር አለ፣ የመንገድ ችግር አለ። በዚያ አልሄድንም። ሌላዎቹ ግን የወንጌል አገልግሎት በየዕለቱ የወንጌል አገልግሎት ይሰጣል። የወንጌል ፍሬ ነው አሁን የቤተ ክርስቲያን ስራ ማለት ነው። የቤተ ክርስቲያን መንፈሳዊ ሕይወት ያተረፈው የወንጌል አገልግሎት ያተረፈው ስራ ነው። ምክንያቱም ልጆቹ በወንጌል ስለበሰሉ ነው ይህንን መንፈሳዊ ስራ እንሰራለን ብለው ተሰልፈው ይህን የሰሩት። ገና ይሰራሉ፣ ገና እንሰራለን ብለው ሌሎችም እየተነሳሱ ነውና ይሄ የወንጌል አገልግሎት ሰፊ አገልግሎት እንደመሆኑ መጠን እየሰጠን እንገኛለን ማለት ነው።
አዎ፣ ይህ ምንድነው የሆነው? ቀደም ሲል እንደገለጽኩት 2012 ላይ በኮሮና ሰዓት ያችኛዋ የቀድሞዋ መቃኞ ቤተክርስቲያን ተሰራች። ከዛ ይህንን በማየት በዚሁ አካባቢ ተወልዶ ያደገ ቅን የቤተክርስቲያን ልጅ በጎ አሳቢ ይችን ቤተክርስቲያን ሲያይ ሕሊና የእረፍት ነሳኝ በማለት ከሀገረ ስብከት ጋር በመነጋገር ይችን ቤተክርስቲያን መስራት አለብኝ ብሎ ተነሳ። በሰዓቱ 2013 ዓመተ ምህረት ሰኔ 20 ቀን የመሰረት ድንጋይ ተቀምጦ በአጭር ጊዜ ውስጥ ገንዘቡን፣ ጉልበቱን፣ ሁሉ ነገሩን መስዋዕት አድርጎ ይችን የመሰለች ድንቅ የሆነች እንቁ ቤተክርስቲያን ሰርቶ አስረክቦናል። ይህን ደግሞ ዲዛይኑን ያገዙን የአሶሳ ማህበረ ቅዱሳን ማዕከል መምህር የሆኑት መምህር ዲያቆን ምስሌኔ ይባላሉ። ዲዛይኑን ሰርተው እንደዚህ ያማረ ዲዛይን ሰርተው ሰጡን። ከእሳቸው ጋር በመነጋገር ወዲያውኑ የመሰረት ቁፋሮ ተደርጎ ይኸው 3 ዓመት ባልሞላ ጊዜ ውስጥ ተጠናቆ እንደዚህ በአማረ መልኩ ለመመረቅ ደርሷል።
ይሄንን መልእክቴን የማስተላልፈው ሁላችንም ጠንክረን ቤተክርስቲያናችን እንድናጠናክር፣ ቤተክርስቲያናችን ከሌላዎቹ አብያተ ክርስቲያናት የበለጠ ወይም ደግሞ ሀገረ ስብከት ብዙ ምእመናን፣ ብዙ ሕዝብ ያላቸው፣ ብዙ ልማት ያላቸው አህጉረ ስብከቶች አሉ። እኛም ሀገረ ስብከታችን ምንም እድሜው የተወሰነ ቢሆን፣ ከ20 ዓመት ያልበለጠ ቢሆንም፣ ሀገረ ስብከት ተብሎ ከተመሰረተ በልማታዊ ስራ፣ በአስተዳደራዊ ስራ መልካም ግንኙነት ያለውና በቅዱስ ሲኖዶስ መመሪያ የሚሄድ፣ ማንነቱን ከቅዱስ ሲኖዶስ ያደረገ፣ ሰንሰለቱን ይዞ ጠብቆ የሚሰራ ሀገረ ስብከት ስለሆነ አሁንም በዚህው ደረጃችን ጠብቀን ቅድስት ቤተ ክርስቲያናችን ወይም ቅዱስ ሲኖዶስ የሚያወጣውን መመሪያ በተግባር በመተርጎም ተግባራዊ በማድረግ ልማታችን እንድናፋጥን ጥሪዬን አቀርባለሁ።
መንፈሳዊ አገልግሎትን በተመለከተ ከአመሰራረቷ ስጀምር በትንሽዬ አገልጋይ ካህናትና ዲያቆናት፣ ሌላም ደግሞ ከአጎራባች አጥቢያ አብያተ ክርስቲያናት አባቶች ካህናትን ዲያቆናትን እያመጣን ለማስገልገል ሞከርን። የተወሰነ ጊዜ በዛ መልኩ ቀጠልን። ከዛም በኋላ ግን እኩል ማለት ይቻላል ከነባር አጥቢያ ቤተክርስቲያኖች ባልተናነሰ መልኩ መንፈሳዊ አገልግሎቱ በተሳለጠ ሁኔታ እየተካሄደ ይገኛል። በአሁኑ ሰዓት ወደ 8 የሚደርሱ ካህናት አባቶች አሉ። ዲያቆናት ደግሞ 7 አካባቢ ይደርሳሉ። በትሩፋት የሚያገለግሉም የዩኒቨርሲቲ ተማሪዎች ጭምር ሸኛቸውንና የክህነት ማስረጃቸውን እያየን እየተቀበልን እናስገለግላለን። ስለዚህ የተሻለ ነገር ነው ማለት ነው። በስብከተ ወንጌል በተመለከተ በብፁዕ አቡነ ሩፋኤል የሀገረ ስብከታችን ሊቀ ጳጳስ አንድ ሰባኪ ወንጌል መምህር ተቀጥሮልን እሳቸው በሰርክ መርሃ ግብር፣ በሰንበት ቀን እንዲሁም በአበይት በዓላት እየተገኙ የስብከተ ወንጌል አገልግሎት እየሰጡ ይገኛሉ።
እንደ ሀገረ ስብከት በጠቅላላ አገልግሎት ክፍል ብዙ ስራዎች ይሰራሉ። ምክንያቱም ሀገረ ስብከታችን ጠንካራ እንቅስቃሴዎች የሚደረግበት ሀገረ ስብከት ነው፣ እግዚአብሔር በሚያውቀው ማለት ነው። ምክንያቱም ብዙ የልማት ዘርፎች አሉ። በዚያ ስራ ላይ እንደ ጠቅላላ አገልግሎት ከክቡር ስራ አስኪያጁ ከዋና ጸሐፊው በሚሰጠኝ መመሪያ መሰረት ያንን መመሪያ ተቀብሎ ስራዎችን በአግባቡ በማሰራት ብዙ ልማቶች እያለማ ነው የምንገኘው። ብዙ ትምህርት ቤት አለን። ብዙ የልማት ስራዎች አሉ። በእነዚያ ልማት ስራዎች ላይ በመንቀሳቀስ ሀገረ ስብከቱን ውጤታማ ሊያደርጉ የሚችሉ ስራዎችን እንደ እግዚአብሔር ፈቃድ ያው እየሰራ እንገኛለን። ምናልባት እንግዲህ እግዚአብሔር አምላክ ወዶና ፈቅዶ ለዚህ ታላቅ ህንጻ ቤተክርስቲያን ልጆቻችን ወጥተው ወርደው ደክመው ገንዘባቸውን ጉልበታቸውን አፍስሰው ለዚህ ህንጻ ቤተክርስቲያን ምርቃን ደርሰዋልና እግዚአብሔር አምላካችን እንግዲህ በቸርነቱ እነሱንም እንዲጠብቅልን፣ ሌሎች ምእመናንም ይህን ተሞክሮ ወስደው ቅድም እንዳልኩት መንፈሳዊ ስራ እንዲሰሩ እግዚአብሔር አምላክ በቸርነቱ እንዲረዳን ነው የምመኘው።
እግዚአብሔርን የምትወዱ የአሶሳ ምእመናን እንኳን ለእመቤታችን ለድንግል ማርያም ልደት በዓል እግዚአብሔር እንኳን በሰላም አደረሳችሁ። እናንተዬ እግዚአብሔር ያደለው የእግዚአብሔር ቤት ይሰራል። እግዚአብሔር የተጣላው ደግሞ የእግዚአብሔር ቤት ያፈርሳል። እግዚአብሔር የባረከው ከኪሱ ገንዘብ አውጥቶ ቤተ ክርስቲያን ያሳንጻል። እግዚአብሔር የባረከው እንደ ኃይለ ሚካኤል ያለ ከነገር ሳይገባ ከአድማ ሳይገባ ስም ሳያጠፋ ሀብቱን ገንዘቡን ሰጥቶ የእግዚአብሔር ቤት ያሳንጻል። ሌላው ደግሞ ሰበካ ጉባኤ ሆነ ውረድ ቢሉት መከራ፣ ስራ ቢሉት መከራ። ይቺ የሙዳይ ምጽዋት ገንዘብ የቀመሰና ጨው የላሰ ሰው አንድ ነው። ኃይለ ሚካኤል ከእግዚአብሔር ቤት የማይሰርቅ ለእግዚአብሔር የሚሰጥ፣ ከእግዚአብሔር ቤት የማይሰርቅ። በአሁኑ ሰዓት ሰው ለገንዘብ ብሎ ወንድሙን ይገላል። ሰው ለገንዘብ ብሎ ሀገሩን ይሸጣል። ኃይለ ሚካኤል ግን እንቁ የቤተ ክርስቲያን ልጅ፣ ሀገር የሚያሳንጽ፣ ቤተ ክርስቲያን የሚሰራ ተዋሕዶ እንዲህ ያለ ልጅ ነው የምትፈልገው እንጂ በዩቲዩብ እና በቲክቶክ በፌስቡክ ሀገር የሚያፈርስ ሲኖዶስ የሚያፈርስ ቤተ ክርስቲያን አትቀበለውም። ቤተ ክርስቲያን የምትቀበለው እንደ ኃይለ ሚካኤል ያለ ልጅ ነው። እግዚአብሔር ዕድሜህን ያርዝመው። ሌላ ምንም አንልህም። እግዚአብሔር ዕድሜህን ያርዝመው። አንድ ቦታ ከብፁዕ ወቅዱስ አቡነ ጳውሎስ ጋር ቤተ ክርስቲያን ለመባረክ ሄደን ነበረና አንድ የዞን አስተዳዳሪ መሬት ሰጥቶ ቤተ ክርስቲያን ረድቶ ወርቅ ይሸለም ተባለ። ጠራንና ለአንገቱ ወርቅ ሐብል ሲያደርጉለት እኔ ወርቅ አልፈልግም፣ አንዲት ነገር ብቻ በሉኝ አለ። ምን እንበልህ አልነው። እግዚአብሔር አይለይህ በሉት። ወርቁን ውሰዱት፣ እግዚአብሔር አይለይህ። ልጆቼ እግዚአብሔር አይለያችሁ። እግዚአብሔር ከኛ ጋር ከሆነ ወርቅም አለ፣ ሀብትም አለ፣ ሁሉም አለ። እግዚአብሔር ከተለየ ወርቁ ቢበዛ፣ ስልጣኑ ቢበዛ፣ ገንዘቡ ቢበዛ ምን ይጠቅማል? ምንም። እግዚአብሔር አይለይህ ኃይለ ሚካኤል። ትልቁ ነገር እግዚአብሔር አይለይህ። እግዚአብሔር ከተለየ ትዳር ባዶ ነው። እግዚአብሔር ከተለየ ስራ ባዶ ነው። እግዚአብሔር ከተለየ ኑሮ ባዶ ነው። እግዚአብሔር ከተለየ ሕይወት ባዶ ነው። ስለዚህ የአሶሳ ምዕመናን የተባረካችሁ ናችሁ፣ የተቀደሳችሁ ናችሁ፣ ቤተ ክርስቲያን አክባሪ ናችሁ፣ የሃይማኖት መሪያችሁን ድምፅ የምትሰሙ ናችሁ። እግዚአብሔር አይለያችሁ፣ እግዚአብሔር አይለያችሁ። እግዚአብሔር ከእናንተ ጋር ይሁን።